ሰሜን መቄዶንያ ጥንታዊ ሚስጥሮችና አስደናቂ እይታዎች ያላት ምድር፣ የንጉሠ ነገሥታት ማሚቴዎች ከዘመናዊ ሕይወት ሳቅ ጋር በሚቀላቀሉበት በዚህ ሕይወት ምናባችን ዘመናዊውን ጫማና ሱሪ የማያውቁ ጥንታውያንን በብትን ቀሚስ በባዶ እግራቸው ውር ውር በሚሉበት ጊዜ ላይ ያለ ሊመስሎ ይችላል። የተከበራችሁና የተወደዳችሁ የአደይ ቲዩብ ቤተሰቦች፣ ሰሞኑን በተደጋጋሚ ከምንሰማቸው ዜናዎች ውስጥ ጎልቶ ከምንሰማው ስሞች ውስጥ አንዱ መቄዶንያ ነው። እንደሚታወቀው እንግዲህ በዚች መቄዶንያ በምትባል ሀገር ስም የተሰየመ በቢኒያም የተቋቋመ ትልቅ የእርዳታ ድርጅት አለ። እናም በአሁኑ ሰዓት ለአረጋውያን ማዕከል ግንባታ ታላቅ የገቢ ማሰባሰቢያ እየተደረገ እንደሚገኝ ይታወቃል። ለዛም ነው መቄዶንያ የሚለው ስም በተደጋጋሚ የሚጠራው። ለመሆኑ ይቺ መቄዶንያ የተባለች የፕላኔታችን እጅግ ውብ የሆነች ከተማ ማን ነች? በዛሬው ፕሮግራማችን ስለዚች ከተማ አስደናቂ ተፈጥሮ የምንጎበኝ ይሆናል። ቀበቷችሁን ጠበቅ ጠበቅ አድርጉና ጉዟችንን ወደ ሰሜን መቄዶንያ። ሀገሪቱ ላይ ሰው መኖር የጀመረበትን ወቅት ብንቆጥር ወደ ቅድመ ታሪክ መመለስ ስለሚሆንብን በትንሹ መደራጀት የጀመረችበትን ዕድሜ እንኳን ብናስብ ወደ 3000 ዓመት ገደማ ትጠጋለች። ከ3000 ዓመታት በፊት በዕጣ ፈንታ የተቃኘ በሚመስል አስደናቂ የባልካን ባህረ ገብ መሬት የሆኑ የተራራ ሰንሰለቶችና ለም ሸለቆዎች መሃል በኩራት ደርበብ ብላ የተቀመጠች ትምክተኛ የሆነች እንስትን ትመስላለች። ሰሜን መቄዶንያ ጥንታዊ ሚስጥሮችና አስደናቂ እይታዎች ያላት ምድር፣ የንጉሠ ነገሥታት ማሚቴዎች ከዘመናዊ ሕይወት ሳቅ ጋር በሚቀላቀሉበት በዚህ ሕይወት ምናባችን ዘመናዊውን ጫማና ሱሪ የማያውቁ ጥንታውያንን በብትን ቀሚስ በባዶ እግራቸው ውር ውር በሚሉበት ጊዜ ላይ ያለ ሊመስሎ ይችላል። የአልባንያ ተራሮች ረጃጅም ጥላዎቻቸውን በሚወርዱ ሜዳዎች ላይ ሲጥሉ ወይም የኦሃዲድ ሐይቅ በሚያብረቀርቅ ገጽታ ሰማያዊው ሰማይ ሲያንጸባርቅ ያለው መግነጢሳዊ ውበት ምንም አይነት ግሩም ትዕይንት ሊወዳደረው አይችልም። ታዲያ ልክ ሰሜን መቄዶንያ ውስጥ ስትገቡ ሀገሪቱ መላ አካላቷ አፍ የሆንና ለጎብኚዎች አንዳች ነገር ማንሾካሾክ ትጀምራለች። ታዲያ ጠጋ ብላችሁ ጆሮአችሁን ስትቀስሩላት ሹክሹክታዋ ዕድሜ ራሱን የቻለ ድባብ ነው። እልፍ ሰራዊቶች የማይሰጡ ዕድሜ ራሱን የቻለ ሞገስ ነው የምትልህ ይመስላል። እስኪ እኔን ተመልከት ትልሃለች። ደግሞም እውነቷን ነው። የሀገሪቱን ደማቅ ቆሌና ግዙፍ ውቃቢ ስታይ 25713 ኪሎ ሜትር ስኩዌር ብቻ የምትሸፍን፣ ሀገራችን ላይ ካለችው ሲዳማ ክልል የምታንስ መሆኗን ስትረዱ ማመን ይሳናችኋል። ከፍታ ያላቸው ጫፎች፣ የጥንት ድንጋዮች ሹክሹክታ፣ የሰዎች ሞቅ ያለ እቅፍ፣ የሰሜን መቄዶንያ ውበትና ታሪካዊ ድባብ ነፍሳችሁን የሚያነቃቁ ናቸው። እያንዳንዱ ድንጋይ ያለፉትን ዘመናት ታሪኮች የሚናገር ሕያው ምስክር ይመስላል። እያንዳንዱ ሸለቆ የአሸናፊዎችንና የአልሚዎችን ዱካ ያስተጋባል። በባልካን ባህረ ገብ መሬት እምብርት ላይ የምትገኝ፣ በደቡብ በኩል ግሪክ፣ በሰሜን በኩል ሰርቢያ፣ በምስራቅ ቡልጋሪያ እንዲሁም በምዕራብ በኩል በአልቤኒያ የምትዋሰነው ሰሜን መቄዶንያ በጥንቃቄ እንደተሸመነ ምንጣፍ ትገለጣለች። መጠነኛ ስፋት ያላት የእያንዳንዱ መንደር፣ የእያንዳንዱ ከተማ ብሎም የእያንዳንዱ ጥንታዊ ሐውልት ታሪክ የሚያስተጋባባት ምድር ነች። ያለምንም ማጋነን እንንገራችሁ፣ መቄዶንያ ውስጥ ስትራመዱ የምትረግጡት አፈር የለም። በቃ ምን አለፋችሁ፣ የመቄዶንያ ከተሞች ውስጥ መንጎማለል ከቆዳ ተልጎ እልፍ ዓመታትን ያስቆጠረ አንጋፋ የታሪክ ብራና ላይ እንደ መንሸራሸር ነው። ማጋነን ባንወድም አንድ ነገር ግን እንጨምርላችሁ። ድንገት መቄዶንያ ውስጥ እየተዟዟራችሁ ድንጋይ አደናቅፏችሁ ድንጋዩ አደናቀፈኝ እንዳትሉ፣ ያደናቀፋችሁ ቅርስ እንጂ ድንጋይ ስላልሆነ፣ ምናልባት ያደናቀፈህ የታላቁ እስክንድር አባት ዳግማዊ ፊሊፒን የተዉት ታላቅ ቅርስ ሊሆን ይችላል። ማን ያውቃል? የንጉሱ ሰረገላ ጎማዎች እንደ ታኮ ተጠቅመውበትም ሊሆን ይችላል። በዚህ ሀገር ድንጋዩ ሲያደናቅፍ ያየ ፖሊስ የሀገር ቅርስን በመጠለዝ ወንጀል ክስ ሊመሰርትባችሁ ይችላል። እስኪ የሰሜን መቄዶንያን ታሪክ ባጭሩ እናስቃኛችሁ። የሰው ልጅ ከ7000 ዓመታት በፊት እንደሰፈረ ይታመናል። ቤተሰቦች፣ መቄዶንያ ሰው ብትሆን እንኳ አንቱ ማለት ዕድሜዋን እንደማሳነስ ይቆጠራል። ልክ እንደ ሀገራችን ኢትዮጵያ ማለት ነው። በጥንት ጊዜ ይሄ አካባቢ በፒዮኒያ ዘመነ መንግስት፣ ከጊዜ በኋላ በሮማውያን ግዛት ስር ወደቀ። በስድስተኛው ክፍለ ዘመን አካባቢ የስላቭ ህዝቦች ወደዚህ አካባቢ መጡ። በመካከለኛው ዘመን የባዛንታይን ኢምፓየር በኦቶማን ግዛት ስር ወደቀ። ወደ 20ኛው መቶ ክፍለ ዘመን መጀመሪያ አካባቢ ስንመጣ ደግሞ ይህ አካባቢ የዩጎዝላቪያ አካል ሆነና እንደ አውሮፓውያኑ አቆጣጠር በ1991 ሰሜን መቄዶንያ ከዩጎዝላቪያ ነጻነቷን በማግኘት ወጣች። ነጻነቷን ካገኘች በኋላ ግሪክ መቄዶንያ የሚለውን ስም መጠቀም እንደሌለባት በመቃወም የሁለቱ ሀገራት ግንኙነት ሻከረ። በዚህም ምክንያት ሰሜን መቄዶንያ ወደ አውሮፓ ህብረትና ኔቶ ለመግባት ተቸግራለች። በፈረንጆቹ አቆጣጠር 2019 ዓ.ም ፖለቲካዊ መረጋጋትን ለማምጣትና ከአውሮፓ ጋር በኢኮኖሚ ለመዋሃድ ስትል ስሟን ወደ ሰሜን መቄዶንያ ለመቀየር ተገደደች። ደስ የሚለው ነገር ይህ የስም ግጭት የተስፋ መቁረጥ ታሪክ አይደለም። ይልቁንም የመቄዶንያ ሕዝብ ጽናትና ግትር ለሆነ ስሜታቸው ምስክር ነው። ለዘመናት የውጭ አገዛዝን፣ የተለዋወጡ ድንበሮችንና ልዩ ማንነታቸውን ለመደምሰስ ስፍር ቁጥር የሌላቸው ሙከራዎችን ተቋቁመዋል። ያም ሆኖ ጽናታቸውን፣ ቋንቋቸውንና የማይናወጥ መንፈሳቸውን እጅግ ልምድ ያለው ተዋጊ በሚያስቀና ጽናት ይዘው በመጠበቅ ጸንተዋል። መቄዶንያ በፈረንጆቹ 1991 ከዩጎዝላቪያ ነጻነቷን ስታውጅ የመጀመሪያው ባንዲራ የቨርጂኒያ ኮከብ የሚል ጥንታዊ ምልክትን ያካተተ ነበር። ይሁን እንጂ ይህ ምልክት በታሪክ በደርቢዋ ግሪክ ሊወደድ አልቻለም። አሁንም ስምሽ ብቻ ሳይሆን ባንዲራሽም አልጣመኝም ስትል ግሪክ ለያዥ ለገላጋይ አስቸገረች። ምክንያቱም ግሪኮች ይህ ምልክት የግሪክ የሜሴዶኒያ ክልል ታሪካዊና ባህላዊ አካል ነው ብለው ስለሚያምኑ በግሪክ ተቃውሞ ምክንያት ምስኪኗ መቄዶንያ ባንዲራዋን እንድትቀይር ተገደደች። በፈረንጆች 1995 ይህንን ባንዲራ አስታወቀች። ባንዲራው በቀያይ መደብ ላይ ቢጫ ቀለም፣ ዙሪያውን በስምንት አቅጣጫ ብርሃን የሚረጭ ፀሐይ ምስል ሲኖር ቀይ ቀለም ለሀገሪቱ ነጻነትና ለወደፊት ብልጽግና ሲሉ የሞቱትንም ጀግኖች መስዋዕትነት እንዲሁም የድፍረትና የጀግንነት ምልክት፣ መሃል ላይ ያለው ቢጫ ፀሐይ አዲስ ፀሐይ ተብሎ የሚታወቅ ሲሆን የመቄዶንያን አዲስ ነጻነትና አዲስ ዘመን መጀመሩን ያመላክታል። ከዚህ በተጨማሪ ፀሐይ የህይወት ምንጭና የእድገት ምልክትም ተደርጎ ይወሰዳል። የዚህች አስደናቂ ከተማ ህዝብ ብዛት ወደ 2 ሚሊዮን የሚጠጋ ሲሆን በአብዛኛው በዓለም ላይ ካሉ ደማቅ ከተሞች ህዝብ ብዛት ጋር ሲነጻጸር እጅግ አናሳ ነው። በተፈጥሮ ኃይሎችና በታሪክ እጅ የተሰራችው ሰሜን መቄዶንያ በገደላማ ተራሮችና ለምለም ሸለቆዎች ድባብ ትታያለች። ዋና ከተማዋ ስኮፒዬ ጥንታዊ ሐውልቶች ከዘመናዊ ሰማይ ጠቀስ ፎቆች ጎን ለጎን የሚቆሙባት፣ አዲስ የተጋገረ የትኩስ ዳቦ መዓዛ ከህያው ውይይት ጋር የሚቀላቀልባት ደማቅ ማዕከል በመሆን የሀገሪቱ ትልቁ ከተማ ሆና ቆማለች። ወደ 500 ሺህ የሚጠጋ ህዝብ ያላት ስኮፒዬ የደስደስ ያላትን ኮረዳ ትመስላለች። መቄዶንያን ጠርቶ እሱን መዝለል የማይቻለው ከታሪክ ታላላቅ ወታደራዊ ሊቆች አንዱ የሆነው ታላቁ እስክንድር ዝናውን ከፀሐይ መውጫ እስከ ፀሐይ መግቢያ፣ ከጥንት ምድር እስክትጠፋበት ጊዜ ያገናኘውን ሰራዊቱን የመቆጣጠር ዘመቻ የመራው እዚሁ ጥንታዊ መቄዶንያ ውስጥ ሆኖ ነበር። የታሪክ ተመራማሪዎች አሌክሳንደር የሚለው የውልደት ስሙ ብቻ እሱን አይገልጠውም። ታላቁ የሚል ተቀጽላን ጨምረውለት Alexander the Great ወይም ታላቁ አሌክሳንደር ብለው ሰየሙት። በዚህ ሁሉ ክፍለ ዘመናት የሰው ልጅ ታሪክ ውስጥ በፊትም ሆነ በኋላ እንደ አሌክሳንደር ዓለምን የተቆጣጠረ ግለሰብ አልተፈጠረም፣ የሚፈጠርም አይመስልም። ከ356 ዓመተ ዓለም ከአባቱ ንጉሥ ፊልጶስ ሳልሳዊና ከእናቱ ኦሎምፒያስ ተወለደ። በ20 ዓመቱ ዘውድ የደፋው ለግላጋው ወጣት በወታደራዊ ዘመቻ ግዛቱን ከግሪክ እስከ ህንድ የዘረጋ ግዙፍ ጦረኛ፣ የሀገሩን ባህል ከምስራቃውያን ጋር በማዋሃድ ሄለኒዝም የሚል ባህል የፈጠረ ምጡቅ ፈላስፋና የመቄዶንያ የምንጊዜውም ገናናው የታሪክ ማገር ታላቁ እስክንድር የምድር ላይ ቆይታው ግን 32 ዓመት ብቻ መሆኑን ብንነግራችሁስ? ታሪከኞች ጥቂት እንኳን ዕድሜው ዘለግ ቢል ዓለምን በሙሉ የሚቆጣጠር ነበር ይላሉ። መቄዶንያ ስትገቡ ኦሪድ ሐይቅ ጮክ ብሎ በሚሸተው የዝና መዓዛው ጎትቶና ጠልፎ ከእግሩ ይጥላችኋል። በሮማውያን መቄዶንያ ድንበር መካከል የሚገኘውን ተራራማ ሐይቅ ዩኔስኮ የመቄዶንያ ወይም የሮማንያ ብቻ ሳይሆን መሬት የምትባሏ ፕላኔታችን ውድ ሀብት ነው በማለት የዓለም ቅርስ ሲል መዝግቦታል። 288 ሜትር አማካይ ጥልቀት ያለው ኦሪድ የባልካን ክልል ጥልቁ ሐይቅ ነው። ሌላ ደግሞ ክራቶቮ የሚባለውን ጥንታዊ ጥንታዊ ከተማዋን አለመጎብኘት አይቻልም። ከተማዋ በሸለቆች የተከበበች ሲሆን ልዩ በሆኑ የድንጋይ ድልድዮችና በኦቶማን ዘመን በነበሩ ሕንፃዎች ትታወቃለች። ክራቶቮን መጎብኘት ታሪክ፣ ባህልና ተፈጥሮን ሲዋደዱ እንዴት እንደሚያስደንቁ ማየት ነውና ፍቅራችሁን ያዝልቅ ያስብላል። ዕድሜ ጠገቦቹ የድንጋይ ድልድዮች ውበት የከተማዋ ሰንደቅ የሆነውና በ1372 ዓ.ም የተገነባው የሰዓት ግንብ Clock Tower ላይ ቆማችሁ ከተማዋን ቁልቁል ስታዩ ያለው ስሜት ልዩ ነው። ብቻ ጥንታዊነቱ አነሁልሏችሁ እውነትም ያኔ ላይ ያላችሁ እየመሰላችሁ ታሪክን ሽምጥ ወደ ኋላ ጋልበው ይጓዛሉ። ህዝቦቿ በስፋት የሚናገሩት ቋንቋ መቄዶንኛ የስላቭ ቋንቋዎች ቤተሰብ አካል ሲሆን ከቡልጋሪያኛ ቋንቋ ጋር በጣም ቅርብ ነው። ልክ እንደ ቡልጋሪያ መቄዶንኛ በሲሪሊክ ጽሑፍ ላይ የተመሰረተ ፊደልን ሲጠቀም በአንዳንድ አካባቢዎች አልባንኛ፣ ቱርክኛ፣ ሮማኒና ሰርብኛ ቋንቋዎች ይነገራሉ። በመቄዶንያ ባህላዊ ሙዚቃና ዳንስ በጣም የተከበረ ነው። ባህላዊ ዳንሶች ኦሮ ተብለው የሚጠሩ ሲሆን በክብ ቅርጽ የሚከናወኑ ጭፈራዎች ናቸው። ሙዚቃው በአብዛኛው በባህላዊ መሳሪያዎች እንደ ጋይዳ የእረኛ ዋሽንት፣ ታፓን ትልቅ ከበሮና ካቫል የጎን ዋሽንት አማካኝነት ይቀርባል። ታዲያ ባህላቸውን ስታከብሩም እንደ ታቭቼ ግራፍቼ የተጋገረ ባቄላ፣ አይቫር የተጠበሰ ቀይ ድልህ በርበሬ፣ ቮፕስካ ሰላጣ፣ ቲማቲም፣ ኪያር፣ ሽንኩርትና አይብን ያካተተ ሰላጣ፣ ባኒትሳ አይብ የተጨመረበት ሊጥ ያሉ ባህላዊ ምግቦቻቸውን እየተመገባችሁ መሆኑን አትዘንጉ። የሰሜን መቄዶንያ ዋና ሃይማኖት ኦርቶዶክስ ክርስትና ነው። የመቄዶንያ ኦርቶዶክስ ቤተክርስቲያን ራሷን የቻለች ቤተክርስቲያን ስትሆን የሀገሪቱን 64% ትሸፍናለች። የአልባንያና የቱርክ ዝርያ ያላቸው የእስልምና እምነት ተከታዮች ደግሞ 33 በመቶውን ሲሸፍኑ የካቶሊክ ክርስቲያኖች፣ አይሁዶችና ሌሎች ሃይማኖቶችም 2.2 በመቶውን ይሸፍናሉ። በአብዛኛው በአገልግሎት ዘርፍ ላይ በተለይም ንግድ፣ ቱሪዝምና ትራንስፖርት ላይ የተመሰረተ ኢኮኖሚ ሲኖራት ኦፊሻላዊ ገንዘቧ የመቄዶንያ ዲናር MKD ሲሆን ይህ ቪዲዮ እስከተሰናዳበት ቀን ድረስ አንድ MKD 0.017 ዶላር ወይም በ60 MKD አንድ የአሜሪካ ዶላር እየተመነዘረ ይገኛል። በ2022 መረጃ መሰረትም የሀገሪቱ ጠቅላላ ምርት GDP 13.7 ቢሊዮን ዶላር እንዲሁም የህዝቡ የነፍስ ወከፍ ገቢ 6500 ዶላር የነበረ ሲሆን በአውሮፓ ዝቅተኛ የኢኮኖሚ ደረጃ ካላቸው ሀገሮችም አንዷ ያደርጋታል። መቄዶንያ ውስጥ 1000 ዓመት የሚጠጋው የገበያ ስፍራ እንዳለስ ብንነግራችሁ አትገረሙም? ይህ Old Bazaar በመባል ይታወቃል፣ ወይም ደግሞ ስታራ ካርቲሲያ ይባላል። ትልቅ ባህላዊና ኢኮኖሚያዊ ጠቀሜታ ያለው ገበያ ነው። Old Bazaar ከ12ኛው ክፍለ ዘመን ጀምሮ የነበረ ሲሆን በኦቶማን Empire ዘመን ትልቅ እድገት አሳይቷል። በወቅቱ የንግድ ማዕከል ከመሆኑም በላይ የዕደ ጥበብ ባለሙያዎችና ነጋዴዎች መገኛ ነበር። በ1963 በደረሰው የመሬት መንቀጥቀጥ ከፍተኛ ጉዳት ደርሶበት የነበረ ቢሆንም በአሁኑ ጊዜ ተመልሶ እድሳት ተደርጎለት ዛሬ ድረስ አገልግሎት እየሰጠ 900 ዓመታትን ተሻግሯል። በአጠቃላይ የመቄዶንያ ንግድ፣ ባህልና ታሪክ ተግበስብሰው እዚህ ገበያ ላይ እየጠበቋችሁ ነው። በተጨማሪም ከ2000 ዓመታት በላይ ታሪክ ያለው የቲያትር ስፍራ በመቄዶንያ ኦሪድ ከተማ ውስጥ ይገኛል። Ancient Theatre of Ohrid ይባላል። በ200 ዓመተ ዓለም እንደተገነባ ሲታመን ሮማውያን መቄዶንያውያን ሲወሩ ብዙዎቻችን በተለያዩ ፊልሞች ላይ ልክ እንዳየነው የግላዲያተር ውጊያዎችና ለተለያዩ የእንስሳት ትርኢት ትዕይንቶች ይጠቀሙበት ነበር። በኋላ ላይ ቲያትሩ ተትቶ ተረሳና በ1995 የአርኪኦሎጂ ቁፋሮ ሲደረግ ተገኝቶ ዛሬ ድረስ ሚሊዮኖችን ተሻግረን የምንሄድበት ድልድይ ሆኖ ተቀምጧል። ክቡራን ቤተሰቦች፣ በአጠቃላይ ሰሜን መቄዶንያ የእልፍ ዓመታት አካሎቿ ተገጣጥመው የገነቧት እንቆቅልሽ ወይም puzzle ነች። የቅርሶቿና የከተማዎቿ ጥንታዊነት በጣም ከመራቁ የተነሳ ጥንት ላይ ሆነው ራሱን ጥንት እያልን የምናወራት የጥንት ጥንት የሆነች ሀገር ነች። በቀጣይ በሌላ ፕሮግራም እስከምንገናኝ መልካሙን ሁሉ በመመኘት ተሰናበትን።